ሰላም ተመልካቾቼ፣ ዛሬም በድጋሚ ተገናኝተናል። እንደምታስታውሱት ከዚህ ቀደም ስለ film making እያወራን እዛ ውስጥ ስላሉ የስራ ዘርፎች እያንዳንዱን እያነሳን ባህሪያቸው፣ እነዚህ ላይ መስራት የሚፈልጉ ሰዎች ባህሪያቸው ምን አይነት መሆን አለባቸው እና የስራው ዘርፍ ደግሞ በጥቂቱ ደግሞ እንደዚህም ብለን እየተነጋገርን ነበረ። ዛሬ ደግሞ ስለ directing ወይም ደግሞ ስለ ፊልም ማዘጋጀት፣ ፊልም አዘጋጅ የሚለው ነገር ምንድን ነው የሚለውን ነገር የተወሰነ ነገር አብረን እናወራለን። ስለምትከታተሉኝ አመሰግናለሁ። Directing ወይም ደግሞ ፊልም ማዘጋጀት ማለት ምን ማለት ነው የሚለውን ነገር የተወሰነ ሀሳብ share እንደራረጋለን ማለት ነው። ብዙ ጊዜ ፊልም ሲሰራ አይታችሁ ከሆነ ወይ ደግሞ ፊልም ሲወጣ ምናምን title ኦች ላይ የእከሌ ፊልም ተብሎ ይጻፋል። የሚጻፈው የማን ነው? የአዘጋጁ ስም ነው አይደለ? የደራሲው ስም አይጻፍም። Or ደግሞ የፕሮዲሰሩ ገንዘብ ያወጣው ሰው ስም አይጻፍም በዛ ቦታ ላይ ማለት ነው። ይሄ የሆነው ምንድን ነው? ደራሲው ጽፎ ምን ብሎ ምናምን ነው አይደለ? Script ኡን ለዳይሬክተሩ የሚያስረክበው። Script ኡን ሲያነባው በሚፈልገው መንገድ ነው አይደለ? ሀሳቡን ሳይለቅ፣ የ script ኡን ሀሳብ ሳይለቅ ለተመልካች ከማይታየው ከጽሁፉ ላይ ወደሚታይ፣ ወደምንሰማው፣ ወደ ማየት ወደምንችለው ነገር የሚቀይረው ማለት ዳይሬክተሩ ነው። ስለዚህ ዳይሬክተር ለፊልም የጀርባ አጥንት ብላችሁ ልታስቡ ትችላላችሁ። ሰው ልጅ የጀርባ አጥንት ከሌለው መቆም፣ መንቀሳቀስ፣ ምንም ማድረግ አይችልም አይደለም። ስለዚህ ያ script መቆም እንዲችል፣ ያ script ለተመልካች መድረስ እንዲችል፣ ያ script የማን እይታ ነው ማለት የዳይሬክተሩ እይታ ነው፣ ወይም ደግሞ የአዘጋጁ እይታ ነው። Direct ያደርገው የሚፈልጉትን ሰዎች፣ acting ኦቹን፣ የሚያሳዩትን reaction፣ እንቅስቃሴ፣ setting ኡን ምናምን እያንዳንዱን detail ነገር ኃላፊነት የማን ነው? የዳይሬክተሩ። ስለዚህ ለዛ ነው የእከሌ ፊልም ተብሎ የሚጻፈው። ደራሲ ምን እከሌ ተብሎ ግን ፊልሙ የእከሌ ተብሎ የሚጻፈው የዳይሬክተሩ ስም ነው ማለት ነው። ስለዚህ በጣም ትልቅ ቦታና ወሳኝ ነገር መሆኑን ልትረዱ ይገባል። ዳይሬክተር በተቻለው መጠን ስለ ፊልም ስለ ሁሉም ነገር ቢያውቅ የተሻለ፣ ስለ ካሜራ ቢያውቅ፣ ስለ ጽሁፍ ቢያውቅ፣ direct ስለማድረግ ቢያውቅ፣ ስለ editing ቢያውቅ በጣም የተሻለ ነገር ነው። ለምን? ዳይሬክተር ከመጀመሪያው እስከ መጨረሻው ከፊልሙ ጋር አብሮ ነው የሚሆነው። ቀርጾ production ትቶ አይሄድም። Edit ሲደረግ ቁጭ ብሎ ነው አብሮ direct የሚያደርገው editor ኡ። ስለዚህ ስለ editing hint ቢኖረው፣ ካሜራው ሲቀርጽ ከካሜራማኑ ጋር ለማውራት ለመግባባት ስለ ካሜራ hint ቢኖረው፣ ሀሳብ መስጠት ቢችል፣ ስለ frame ቢያውቅ፣ ግልጽ ነው። ስለ ካሜራ movement የተወሰነ hint ቢኖረው በጣም የተሻለ፣ ያ ስራውን በደንብ ያቀላጥፈውና ከዳይሬክተሩና ካሜራማኑ ሲያወሩ አይቸግሩም። ለምን? ያም hint አለው ስለ ካሜራ ማለት ነው ዳይሬክተሩ። Editing ጋር ሲመጣ ይሄን እንዲህ ብታደርገው፣ ይሄን እንዲህ ብታደርገው ብሎ ሀሳብ ሲሰጥ ስለ editing hint አለው። ስለዚህ ከ editor ኡ ጋር በቀላሉ መግባባት፣ መስማማት፣ መነጋገር ይቻላል ማለት ነው። ስለዚህ ዳይሬክተር ስትሆኑ ያ ነገር ሊገባችሁ ይገባል። ስለዚህ ስለ ፊልም እንደ directing ም ባይሆን በሌላው የፊልም ዘርፍ ላይ የተወሰነ እውቀት ቢኖረው በጣም ስራውን ያቀልለታል። ይህን ያዙልኝ፣ አንዴ ነው። ሁለተኛው እንደ ዳይሬክተር መሆን የሚፈልግ ሰው ለእኔ ነው፣ በእኔ አመለካከት ፈጣን ሰው መሆን መቻል አለበት። ነገሮችን ገና ሲያነብ script ኡን check ሲያደርግ ምናምን ቶሎ ብሎ በቃ አይምሮ ላይ picture መሳል የሚችል ሰው፣ ግልጽ ነው። አንድ ሰካራም እንደዚህ ሆኖ እንደዚህ ሆኖ ብሎ ሲያነበው ጽሁፉን አይደለም ማንበብ ያለበት፣ አይምሮ ላይ እየሳለ ያለውን picture ነው ማሰብ ያለበት። አንድ ልጅ እንደዚህ ሆና እንደዚህ ሆና ስለ እሷ ህይወት ታሪክ የተጻፈ script ሰጥተውት ሲያነብ picture ኡን መሳል መቻል አለበት። ግልጽ ነው እያወራሁ ያለሁት ነገር። Setting ኡን መሳል አለበት። አንድ ሌባ እንደዚህ ሰርቆ እንደዚህ አድርጎ እንደዚህ የሚል script ከተሰጠው አይምሮ ላይ ያለው ሲሰርቅ ሲያደርግ real picture ኡን acting ኡን የሚሰራውን ሰው cast እያደረገ ነው በአይምሮ። ፍጥነቱ ይሄን ያለው እያልኳቸው ያለው casting ላይ በእርግጥ የሚሰሩ ሰዎች ቢኖሩም casting እና ዳይሬክተሩ ተነጋግረው የሚፈልገውን ሰው ነግሯቸው እነዛ cast የሚያደርጉት ሰው ይህን ያክል ፈጣን መሆን መቻል አለበት። ነገሮችን ቶሎ understand ማድረግ የሚችል ሰው ቶሎ፣ ግልጽ ነው። አሁን ብዙ ጊዜ direct የሚያደርጋቸው እሱ በሌለበት ሙያ ነው። ለምሳሌ አንድ ዶክተር direct ሲያደርግ፣ የዶክተር ገጸ ባህሪ ያለውን ሰው ዳይሬክተሩ direct ሲያደርግ ስለ ዶክትሬት እውቀት ላይኖረው ይችላል አይደለም። ግን ከሚያየው ነገር፣ ከሚሰማው ነገር፣ ከእያንዳንዱ ነገር ስለ ዶክትሬት የሆነ hint መፍጠር create ማድረግ አለበት። ቶሎ ሄዶ አንብቦ ስለ ዶክትሬት የሆነ ነገር ማወቅ አለበት። ዶክተር አለባበሱ ምንድን ነው? አያያዙ ምንድን ነው? በእርግጥ assistant director ቀጥሮ በስሩ ያን ነገር ሊያደርጉለት ይችላሉ፣ በእንደዚህ ሙያዊ የሆኑ ነገሮች ነው። ግን እሱም ቢችል ስለ እንደዛ አይነት ነገር እውቀት ቢኖረው የተሻለ ነው። ስለዚህ ይህን በደንብ understand አድርጉልኝ። ወደ ከ actor ኦቹ ጋር ስላለው ግንኙነት ስመጣ actor ኦቹን ወደ ማስመሰል ሳይሆን፣ ከዚህ በፊትም አውርቼላችኋለሁ ስለ acting ስናወራ፣ ሆነው መጫወት እንዲችሉ ያን አቅም ውስጣቸው ላይ መፍጠር አለ። ለምሳሌ ከዚህ በፊት ብያችኋለሁ፣ ቢኒያም የሚባል ልጅ በረከት ሆኖ የሚጫወት ከሆነ ቢኒያም የሚለው ማንነቱን ትቶ በረከት እንዲሆን የማድረግ አቅም ሊኖረው ይገባል ዳይሬክተሩ። አንድ አባት የሞተበት ገጸ ባህሪ ቢኖር ያን የሚጫወተው real አባቱ የሞተበት ሰው ከሆነ ለእኔ የተሻለ ብዬ ማስበው ትክክለኛ አባቱ እንደሞተበት እያስታወሰው፣ የዛን አባት ፍቅር እንዲያስታውስ፣ የዛን አባት ሁኔታ ሲያደርግለት በልጁ የነበረው ነገር እንዲያስታውስ ሲያደርግ ይህ ልጅ ውሸት ሳይሆን እውነት ሆኖ መጫወት እንዲችል ይረዳዋል ማለት ነው። ስለዚህ directing በጥበብ የተሞላ በቃ ጥበበኛ ሰው መሆን መቻል አለበት። አግኝታችሁኛል? ጥበበኛ actor ኦቹ ከልባቸው መጫወት እንዲችሉ ሆነው ተሰምቷቸው feel አድርገው ነገሩን ትክክለኛ ከራሳቸው ማንነት ወጥተው ወደ acting ኡ ወይም ደግሞ ወደ ስታቸው ገጸ ባህሪ ውስጥ መግባት እንዲችሉ የማድረግ አቅም ሊኖረው ይገባል። አይ እንደሱ አይደለም፣ ልብስ እንደዚህ ልበስ እንደዚህ አድርግ ብቻ system ሟን ቴክኒኳን ብቻ የሚነግረው ከሆነማ ያም ሰው እኮ ሊያውቀው ይችላል። ያ አይደለም directing። ያን ሰው በስሜት ማሸነፍ መቻል አለበት። ግልጽ ነው። አንድ በፍቅር የተጎዳን ወንድ አልቅስ ብትለው ሊያለቅስልህ ይችላል። እሱ አይደለም ጨዋታው። Real ውስጡ ያ የመጎዳት ስሜቱን ሊጨምርበት ይገባል። የመጎዳት feel ሰው እንደዚህ አይነት ልምድ ላይኖረው ይችላል። በእርግጥ actor ኡ ባይኖረውም እንደዚህ አይነት ስሜት ውስጡ ሊጨምርበት ይገባል። ያ ሰው ሆኖ እንዲጫወትለት ከፈለገ፣ acting ኡ እንዲያምር ከፈለገ፣ የተሻለ footage ማውጣት ከፈለገ actor ኦቹ ላይ በደንብ መስራት የሚችል አቅም ያለው ሰው ነው ዳይሬክተር መሆን የሚገባው እንጂ እንደዚህ እንደዚህ ብቻ setting of course እሱም አንድ quality ነው። Setting ኡን መምረጥ፣ እያንዳንዱን dialogue ኦች፣ እንቅስቃሴዎች፣ action ኦቹ እና create ማድረግ ትልቅ አቅም ይጠይቃል። ከዛ በላይ ግን actor ኦች ውስጥ ወይ ደግሞ ገጸ ባህሪ የተሰጣቸው ሰዎች ውስጥ ትክክለኛ የተፈለገውን ስሜት መጨመር መቻል፣ ያ በጣም ከባድ ስራ ነው። እንዲህ እንደምታስቡት ቀላል አይደለም። በጣም ከባድ ስራ ነው። ያንን መስራት ከተቻለ፣ actor ኦች ውስጥ ትክክለኛ ስሜት መፍጠር ከተቻለ፣ ከዋናው ከራሳቸው ማንነት ለቀው ወደ ተሰጣቸው ገጸ ባህሪ መግባት እንዲችሉ የሚያደርግ ዳይሬክተር ካለ ለእኔ ትልቅ ዳይሬክተር ነው። ግልጽ ነው። ይሄ ዋና ነገር ነው። ሲቀጥል ነገሮችን በተለየ መንገድ መረዳት የሚችል፣ ነገሮችን በተለየ መንገድ መረዳት የሚችል ሰው፣ normal ባልሆነ ነገር ነገሮችን ማሳየት የሚችል ሰው። በሌላ አማርኛ እኛ አንድ ፊልም ስናይ ምንድን ነው ይሄ መጨረሻው እንደዚህ ብለን ከገመተን ዳይሬክተሩ ሰነፍ ነው። አንድ ፊልም ሲጀምር okay ይሄ መጨረሻው እንደዚህ ይጣላሉ፣ እንደዚህ ይታረቃሉ ምናምን ብዬ እኔ guess ማድረግ ከቻልኩ ዳይሬክተሩ ደካማ ነው። ሰው ባላየው dimension ማየት የሚችል፣ አግኝታችሁኛል። ሰው ባላየው አቅጣጫ ወይ ደግሞ ሰው ሊገምተው በማይችለው አቅጣጫ ፊልሙን ይዞ መጓዝ የሚችል ሰው፣ ታሪኩን ይዞ መጓዝ የሚችል ሰው። ግልጽ ነው። የ script ኡን ዋና ሀሳብ ሳይለቅ በራሱ directing ደግሞ no እቺ እንዲህ ብትሆን እቺ እንዲህ ብትሆን ብሎ ሰውን ፊልሙ እንዳይገምተው እስከ መጨረሻው ድረስ ሰው ፊልሙን ቁጭ ብሎ ማየት እንዲችል የማድረግ አቅም ያለው ሰው። ግልጽ ነው። በጣም ልትረዱት ይገባል። ስለዚህ ዳይሬክተር መሆን የምትፈልጉ ሰዎች የእውቀት ሰው ብትሆኑ፣ በተሻለ መጠን ማንበብ ብትችሉ፣ ስለ ታሪክ ማወቅ ብትችሉ፣ እናንተ የሌላችሁበትም ዘርፍ ቢሆን ስለዛ ነገር እውቀት ቢኖራችሁ፣ ነገ ስለነዛ ነገር የሆነ ነገር happen ቢያደርግ እንደዚህ አይነት script ቢመጣላችሁ ቀላል ነው፣ እውቀቱ አላችሁ ስለዛ ነገር ብዙ እርዳታ ላትጠይቁ ትችላላችሁ ከሰው። ስለዚህ ማንበብ የሚወድ ሰው መሆን መቻል አለበት ዳይሬክተር። ስለ ነገሮች መረዳት የሚችለው ነገር ሰው ሲያይ መንገድ ላይ የሆነ ነገር ሲያይ ምናምን okay ይሄን ለዚህ ባረገው፣ ይሄን ሰው ለዚህ ባረገው ብሎ ማሰብ መቻል የሚችል ሰው፣ ከትክክለኛ ከእውነተኛ ዓለም ውስጥ ሰው አውጥቶ actor መፍጠር የሚችል ሰው፣ ይህ በጣም ጉልበት force ያለው ነገር ነው። ግልጽ ነው ሀሳቤ። አንድ ሰው ሱቅ ሄዶ ሊገበያይ ሲሄድ ወይ የሆነ ቦታ የሚያገኛቸው ሰዎች ይህን ሰውዬ እዚህ ጋር ባረገው፣ ይህን ሰውዬ እዚህ ጋር ባረገው፣ ይህን ሰውዬ እንደዚህ አይነት ገጸ ባህሪ ቢሰጠው እኮ successful መሆን ይችላል ብሎ ማሰብ የሚችል ሰው፣ actor ያልሆነ ሰው፣ ግልጽ ነው። Actor ያልሆነ ሰው በህይወቱ አጋጣሚ የሚያገኛቸውን ሰዎች በሙሉ ለምን አይነት ገጸ ባህሪ እንዲሆኑ ማሰብ የሚችል ሰው ማለት ነው። እነሱን አምጥቶ በእርግጠኝነት ፈጥሮ አዲስ ሰው ማለት ፈጥሮ ማሰራት ቢችል ሰው ከሆነ ጎበዝ ዳይሬክተር ነው። ደግሞ በእንደዚህ መልክ ሲመጣ ነው ደግሞ ጥሩ actor መፍጠር የምንችለው። ስለዚህ ፈጣን ሰው መሆን መቻል አለበት ዳይሬክተር መሆን የሚፈልግ ሰው፣ የእውቀት ሰው፣ ማንበብ የሚወድ ሰው፣ ለነገሮች ትኩረት የሚሰጥ ሰው መሆን መቻል አለበት። አግኝታችሁኛል? ስለዚህ actor ኦችን በደንብ መስራት የሚችል ሰው፣ አንድ ሰው ካለበት ከቢኒያም ወደ ከበደ ማምጣት የሚችል ሰው ትልቅ ስራ ይጠይቃል። ያን በስሜት ሞልቶ አሳምኖ ምነግረህ ለዛ ሰው ያንን ሀሳብ በደንብ understand ማድረግ እንዲችል አድርገህ ካለበት ባህሪ አምጥተህ እዚህ በኛው ባህሪ ላይ መክተት የሚችል ሰው፣ ስለዚህ በእንደዚህ አይነት አቅም የተሞላ capacity ውስጡ ያለ ሰው ዳይሬክተር መሆን የሚችለው ግልጽ ነው። አሁን ካሜራ መስራት የሚችል ሰው ካሜራ እየሰራ፣ ከዛ ከካሜራማን ደግሞ cinematographer ከሆነ ከ cinematographer ደግሞ እያለ ወደ assistant director ይሄዳል። Assistant director ደግሞ ወደ ዋና ዳይሬክተር ይሄዳል። በዚህ ሁሉ እየተማረ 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 የሚሄዳቸው ነገሮች አሉ። ከዛ ጫፍ ላይ ሲደርስ በተቻለ መጠን ስለ ብዙ ነገር የማወቅ እድል ይፈጥርለታል። ያንን እውቀት በመጠቀም ፊልሙን direct ያደርጋል። ስለሚሰጠው script ቀድሞ ጥናት ማድረግ ቢችል፣ ስለሆነ በማህበረሰብ ሄዶ ፊልም የሚሰራ ከሆነ፣ ይህ ሰውዬ ወይ ዳይሬክተር እዛ አካባቢ ሄዶ ያልኖረ ከሆነ፣ እዛ ቦታ ሄዶ ስለዛ ማህበረሰብ እውቀት ከሌለው፣ ከፊልሙ ቀደም ብሎ እዛ ቦታ ሄዶ ጥናት ማድረግ ቢችል፣ የሰው ባህሪ፣ የሰው culture፣ አለባበስ፣ አመጋገብ የሚለውን ነገር ሄዶ ማጥናት ቢችል ያለ ዳይሬክተሩ ትልቅ እውቀት ይሰጠዋል። ስለዚህ በጥናት ላይ የተመሰረተ ፊልም መስራት ይችላል ማለት ነው። ስለዚህ ዳይሬክተር መሆን የምትፈልጉ ሰዎች አሁን ያወራናቸው ነገሮች ማድረግ ብትችሉ ጥሩ ዳይሬክተር መሆን ትችላላችሁ ብዬ አስባለሁ። እንደኔ ስለተከታተላችሁኝ አመሰግናለሁ። ይህንን ቪዲዮ በተለያዩ አጋጣሚ የምታዩ ሰዎች ለጓደኞቻችሁ፣ ለቤተሰቦቻችሁ፣ እንደዚህ አይነት ነገር ፍላጎት ላላቸው ልጆች share እንድታደርጉልኝ፣ comment እንድትሰጡኝ ጠይቃለሁ። ስለተከታተላችሁኝ በድጋሚ አመሰግናለሁ።